ደውል።
አቡነ ዕንባቆም በኢየሩሳሌም የኢትዮጵያ ገዳማት ሊቀ ጳጳስና የቅዱስ ሲኖዶስ አባል፣ እንዲሁም ሊቃውንተ ቤተ ክርስቲያን አባቶች፣ ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት በክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን ለዚህ ሰዓት አደረሳችሁ? እንኳን አምላካችን መድኃኒታችን ኢየሱስ ክርስቶስ ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላም አደረሰን አደረሳችሁ። እስቲ ይህንን ያደረሰንን አምላክ እልል ብላችሁ አመስግኑት። እስቲ ሁላችሁም በጭብጨባ። ከእኛ ጋር የነበሩ አሁን የሌሉ፣ እኛን ግን ኃጢአታችንና በደላችን ሳያስብ በዚህ አድርሶናል። አሁንም በድጋሚ አመስግኑት። ነገር በሶስት ይጠናልና አንድ ጊዜ ድገሙት። እግዚአብሔር ይስጥልን። አሁን እንግዲህ ቤተ ክርስቲያናችን የራሷ የሆነ አቆጣጠሯን ባሕረ ሐሳብ በዓላት እንዴት እንደሚውሉ መግለጫ ወይም ትምህርቱ ይተረካል ታሪኩ። ሁላችሁም የምትጸልዩ አቁማችሁ ነገ ይህን ባሕረ ሐሳብ ብትጠየቁ እንድትመልሱ፣ ቤተ ክርስቲያኗ የራሷ የቀመር ሂሳብ ስላላት የኔታ ይህን ባሕረ ሐሳብ ስለሚያስተምሩ ወይም አሁን ስለሚተርኩት ጸጥ ብላችሁ ስልክ የምትነካኩም ስልካችሁን አቁማችሁ፣ የተኛችሁም እንዲያው ተነስታችሁ፣ ያልነቃችሁም ነቅታችሁ በጥሞና እንድትከታተሉ አደራ እንላለን። ወደ የኔታ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዌጥን በረድኤተ እግዚአብሔር መጽሐፈ ባሕረ ሐሳብ። በአብ ስም አምነን አብን ወላዲ ብለን፣ በወልድ ስም አምነን ወልድን ተወላዲ ብለን፣ በመንፈስ ቅዱስ ስም አምነን መንፈስ ቅዱስን ሰራጺ ብለን፣ ምንም ላጠይቆ ሰለስቱ አካላት ሶስት ብንል በባሕሪ በሕልውና በአገዛዝ በፈቃድ አንድ አምላክ እንደሆነ አምነን መጽሐፈ ባሕረ ሐሳብን እንጀምራለን። አንድም አብን ልብ፣ ወልድን ቃል፣ መንፈስ ቅዱስን እስትንፋስ ብለን ምንም ላጠይቆ ሰለስቱ አካላት በስም በግብር በአካል ሶስት ብንል በባሕሪ በሕልውና በፈቃድ አንድ አምላክ እንደሆነ አምነን ንዌጥን እንጀምራለን። ለእኛስ ለሥጋውያን ቅሉ አርስ ቆፍር ጽፍ እደጉስ ቢሉ ያለ እግዚአብሔር ፈቃድ አይፈጸምምና። ወኵላ ፍድፋዴ እንተ ይገብር ብእሲ ትትፌጸም ዘእንበለ ረድኤተ እግዚአብሔር ወዘእንበሌየሰ ኢትክሉ ገቢረ ወኢምንትኒ እንዲል ባሕረ ሐሳብ የሚለው ቃል ይህ የተዘዋወረ ቀለም ነው። ባሕርን ዘመን ሲል በመዳልው ደለወ ዓለመ ወበመስፈርት ሰፈራ ለባሕር ይላልና፣ ሐሳብንም ቁጥር ሲል ኢትትሐሰብዎሙ በወርቆሙ ወበብሩሮሙ ወለጽድቅከኒ አልቦቱ ሐሳብ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢየሐስቡ ሎሙ እንዲል አንድም እንዲሁ ይሆናል። ባሕረ ሐሳብ ማለት ቁጥር ያለው ዘመን ነው። ጌታ እንዲሁ እንደ ዛሬ ሁሉ ቅድመ ዓለም በአንድነት በሦስትነት ሲሰለስ ሲቀደስ ይኖር ነበር። ቅድመ ዓለም በምን ይመሰገን ነበር ቢሉ ዛሬ የሚያመሰግኑት ፍጥረታት ቅድመ ዓለም በሕሊና ያመሰግኑት ነበር። አንድም ዛሬ የሚመሰገነው አካሉ ቅድመ ዓለም የነበረ ስለሆነ ምስጋናው በባሕርዩ እንደቀረ አውቆ ዓለምን ልፍጠር ብሎ አሰበ። አስቦም አልቀረ፣ ይህን ዓለም ፈጠረ። ሲፈጥርም ሰውንና መላእክትን ስሙን ለመቀደስ ክብሩን ለመውረስ፣ የቀረውን ፍጥረት ግን ለአንክሮ፣ ለተዘክሮ፣ ለምግባረ ሥጋ፣ ለምግባረ ነፍስ ሊሆን ፈጠረ። ወኵሉ ዘተፈጥረ ለመፍቅደ ነባብያን ቦ እምኔሆሙ ለምህሮ ወቦ እምኔሆሙ ለተዘክሮ እንዲል እግዚአብሔር የፈጠረውን ፍጥረት ፍጡር ተናግሮ ባልፈጸመውም ነበር። ነገር ግን እንደ ወገን እንደ ወገኑ ብዙውን አንድ ብዙውን አንድ እያደረጉ ቢቆጥሩት ከእሑድ እስከ ዓርብ የፈጠረው ስነ ፍጥረት 22 ነው። 22ቱንም ስነ ፍጥረት ከዚህ ይናገሩታል። በቀዳሚ ገብረ ሰማየ ወምድረ ባለ ጊዜ ሰማይና መሬትን ውኃን ነፋስና እሳትን፣ ጨለማና ብርሃንን፣ መላእክትን በዕለተ እሑድ ፈጠረ። ወበሰኑይ ዕለት ይቤ እግዚአብሔር ለይኩን ጠፈር ውስተ ሰማይ ባለ ጊዜ ከዚህ እስከ ብሩህ ሰማይ መልቶ የነበረውን ውሃ ከአራት እጅ ከፈለ። አንደኛውን እጅ ከምድር በታች አስቀርቶታል። ሁለተኛውን እጅ በዓለም ዳርቻ ወስኖታል፣ ውቅያኖስ ነው። ሦስተኛውን እጅ ከላይ አስቀርቶታል፣ ሐኖስ ነው። አራተኛውን እጅ አጽንቶ የብርሃን መመላለሻ አድርጎታል፣ ጠፈር ነው። ወበሠሉስ ዕለት ይቤ እግዚአብሔር ለታውፅእ ምድር ዘይዘራእ በበዘርኡ ወበአዝማዲሁ ወበአጉባሊሁ ባለ ጊዜ በእጅ የሚለቀሙ አትክልትን፣ በምሳር የሚቆረጡ እጽዋትን፣ በማጭድ የሚታጨዱ አዝርዕትን ፈጠረ። ወበረቡዕ ዕለት ይቤ እግዚአብሔር ለይቁሙ ብርሃናት ውስተ ማእከለ ሰማይ ባለ ጊዜ ፀሐይና ጨረቃን ከዋክብትን ሁሉ ፈጠረ። ወበሐሙስ ዕለት ይቤ እግዚአብሔር ለታውፅእ ባሕር ዘቦ መንፈሰ ሕይወት ባለ ጊዜ በልባቸው የሚሳቡትን፣ በእግራቸው የሚሽከረከሩትን፣ በክንፋቸው የሚበሩትን ነፍሳት ሁሉ ፈጠረ። ወበሰዱስ ዕለት ይቤ እግዚአብሔር ንግበር ሰብአ በአርአያነ ወበአምሳሊነ ባለ ጊዜ በኵረ ፍጥረታት አዳምን ውኃን ከናጌብ፣ መሬትን ከዱዳሌብ፣ ነፋስን ከአዜብ፣ እሳትን ከኮሬብ አምጥቶ ከአራቱ ባሕርያት አዋህዶ በነፍስ ሕያው አድርጎ በመንፈስ ቅዱስ አክብሮ አዳምን ፈጥሮ ከሰማይ በታች ከምድር በላይ ያለውን ሁሉ ብላ፣ ጠጣ፣ ግዛ፣ ንዳ ብሎ በገነት አኖረው። ሰባቱን ዓመት ሕጉን ሥርዓቱን ጠብቆ ኖረ። ከዚህ በኋላ ምክረ ከይሲን ሰምቶ አምላክነትን ሽቶ ቆጽለ በለስን በልቶ ከጌታው ጋር ተጣልቶ ከገነት አወጣው። በሞተ ሥጋ ሞተ ነፍስን፣ በርደተ መቃብር ርደተ ገሃነምን ፈርዶበታል። አዳምም በፈራሄነቱ እግዚአብሔር መሐሪ እንደሆነ አውቆ ንስሐ ገባ። ጌታም በሐሙስ ዕለት ወበመንፈቃ ለዕለት እትወለድ እምወለተ ወለትከ ወእኅድግ ውስተ መርሕብከ ወእከውን ሕፃነ በእንቲአከ ወእትቤዘወከ በመስቀልየ በሞትየ ወበትንሣኤየ ብሎ ተስፋውን ነግሮታል። አዳምም ተስፋውን ሰምቶ ለልጆቹ ነገራቸው። ልጆቹም ተስፋውን ሰምተው እኩሌቶቹ በፀሐይ፣ እኩሌቶቹ በጨረቃ፣ እኩሌቶቹ በከዋክብት ሲቆጥሩ ኖሩ። ይህ ሲያያዝ እስከ ዘመነ ነቢያት ደረሰ። ነቢያትም ከዚህ አያይዘው ትንቢት ሲናገሩ ሱባኤ ሲቆጥሩ እስከ ዘመነ ሥጋዌ ደረሱ። ቁጥር የጀመረበት ምክንያት ይህ ነው ይላሉ። ከዚህ በኋላ የነገሩትን የማይረሳ የለመኑትን የማይነሳ አምላክ ቅድመ ዓለም በሕሊና ያናገረውን ድኅረ ዓለም፣ ቅድመ ዓለም በሕሊና ያሰበውን ድኅረ ዓለም በነቢያት ያናገረውን ሊፈጽም ሰው ሆኖ ሥጋን ለበሰ። ሕግ ጠባያዊን ሕግ መጽሐፋዊን ሲፈጽም አደገ። ሕግ ጠባያዊ አበ እመ ማለት አጽፋር ጽሕም ማብቀል፣ ለእናት ለዘመድ መታዘዝ፣ እየጥቂት እያሉ ማደግ ነው። በበሕቅ ልቅ እንዘ ይትኤዘዝ ለአዝማዲሁ ወለይእቲ እሙ እንዲል ሕገ ኦሪት፣ ሕግ መጽሐፋዊ ሕገ ኦሪትን መፈጸም ነው። እግዚአ ለኦሪት ገብረ በሕገ ኦሪት ከመ ይሣየጦሙ ለእለ ውስተ ኦሪት ወነበረ በሕገ ኦሪት እንዲል። ሕገ ኦሪት ቅሉ እንደምን ነው ቢሉ፣ በ8 ቀን ቤተ ግዝረት፣ በ40 ቀን እጉለ ርግብ ዘውገ ማዕነቅ ይዞ ቤተ እግዚአብሔር መግባት፣ በዓመት ሦስት ጊዜ ለገቢረ በዓል ወደ ኢየሩሳሌም መውጣት ነው። ሥልሰ ጊዜያተ ምዕረ በበዓመት ለያስተርኢ ተባዕትከ ወዘሰ የዐርገ ለበዓል ርጉም ውእቱ እንድትል ኦሪት። በሌሎቹ ሌዋውያን ከ20 ዓመት በፊት ለበዓል እንዳይወጡ ሥርዓት ተሰርቶባቸዋል። ጌታ ግን በ12 ዓመቱ ወጥቷል። መውጣቱም ለማስተማር ነው እንጂ ለሌላ አይደለም። እንደዚህ አድርጎ 30 ዘመን ሲሆነው በፈለገ ዮርዳኖስ በእደ ዮሐንስ ተጠመቀ። አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ብሎ መስክሮለታል። ወልድም በአክብሮተ ትስብእት ተገለጠ። መንፈስ ቅዱስም በአምሳለ ርግብ ወረደ፣ ከራሱ ላይ ተቀመጠ። አንድነት ሦስትነት ታወቀ። የባሕርይ ልጅነቱን ከአብ ከመንፈስ ቅዱስ ዘንድ አስመስክሮ አልዋለም አላደረም። ዕለቱን ገዳመ ቆሮንቶስ ገብቶ 40 መዓልት 40 ሌሊት ጾመ። መዋዕለ ጾሙንም ሲፈጽም ሰይጣን በሦስት አርእስተ ኃጣውእ መጣበት፣ በስስት፣ በትዕቢት፣ በፍቅረ ንዋይ። ጌታም በሦስቱ አርእስተ ምግባራት በስስት ቢመጣበት በትዕግስት፣ በትዕቢት ቢመጣበት በትሕትና፣ በፍቅረ ንዋይ ቢመጣበት በጸሊአ ንዋይ ድል አድርጎታል። ሦስት አርእስተ ኃጣውእ የሚሰኙ እሊህ ናቸው። ዛሬም ሰው ሁሉ እሊህን ሦስቱን አርእስተ ኃጣውእ ድል ካደረገ ሌሎች አርእስተ ኃጣውእ አይቋቋሙትም። ከዚህም በኋላ ምድረ እስራኤል ገብቶ ትምህርት ታምራት ያደርግ ጀመር። የቃሉን ትምህርት ሰምተው የእጁን ታምራት አይተው ከብዙ አህጉር ከብዙ መንደር ከ10 አህጉር ተወጣጥተው የአምስት ገበያ ያህል ሰዎች ተከተሉት። ከሊህም 120 ቤተሰብን ይመርጣል። አስቀድሞ 12ቱ ሐዋርያትን መረጠ። ወኀረየ 12 ሐዋርያተ እምሰብአ ዚአሁ እንዲል፣ ቀጥሎም 72ቱን አርድእት መረጠ። ወኀረየ ካልአነ 72 አርድእተ እንዲል፣ ቀጥሎም 33ቱን ቅዱሳት አንስት መረጠ። የጌታችን 120 ቤተሰብ የሚሰኙ እሊህ ናቸው። ለእሊህ ትእምርት ታምራት አይከፈልባቸውም። ከዋለበት ይውላሉ፣ ካደረበት ያድራሉና። ሌሎችን ግን በምሴት ይከለክላቸው ነበር። ለ12ቱ ነገደ እስራኤል በየዕፃቸው እየገባ ወር ወር ወንጌልን ያስተምራቸው ነበር። 3 ዓመት ከ3 ወር ወንጌልን ዙሮ አስተማረ። በምድር ሁሉ ትምህርቱ ታምራቱ እንደተረዳለት አይቶ ዓለምን ለማዳን በቀራንዮ ተሰቀለ። ምነዋ ብዙ ቦታ አልነበረምን? ስለምን በቀራንዮ ተሰቀለ ቢሉ ትንቢቱ ምሳሌው ይደርስ ይፈጸም ነበር፣ ይፈጸም ዘንድ ነው። ትንቢቱም ወገብረ መድኃኒተ በማእከለ ምድር ተብሎ ተነግሯል። እሱም ራሱ ኢይደልዎ ለነቢይ በአፍአ ዘእንበለ በኢየሩሳሌም ብሏል። አንድም አዳም ከዚያ ተቀብሮ ነበርና ፍጹም እሱን ድል እንዳደረገ ፍጹም እሱን እንደካሰ ሲያጠይቅ ትንቢቱን እሱ እንዳወቀ አናገረ። ምሳሌውንም እንጂ እሱ እንዳወቀ እርሱ መሰለ። ምስጢሩ እንደምን ነው ቢሉ አዳምን ያሳተ ክፉ አውሬ ከዚያ ወድቆ ነበርና ፍጹም እሱን ድል እንዳደረገ ለማጠየቅ 3 መዓልት 3 ሌሊት በከርሰ መቃብር አድሮ በሞቱ ዓለምን አድኖ ተነሳ። በሰኑይ ዕለት ይቀሥፈነ ወበሠሉስ ዕለት ይቴርየነ ወያሐይወነ ወአመ ሣልስት ዕለት ሶጣ ለነፍሱ ውስተ ሥጋሁ ወአመ ሣልስት ዕለት እትነሣእ ወእቀውም እንዲል ተነስቶም 40ውን ቀን ለሐዋርያት መጽሐፈ ኪዳንን አስተማራቸው። ሦስቱን ቀን ለሁሉም ጉባኤ ሰርቶ አስተምሯቸዋል። የትንሣኤ አግብሮተ ግብር ወይም የዳግሚያ ትንሣኤ የጥብርያዶስ ወይም የርክበ ካህናት ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእ ኢየሱስ ተንሢኦ እምነ ምውታን እንዲል በቀረው ለሁለቱም ለሦስቱም ባለሟሎቹ ሳይገለጥላቸው ውሎ አድሮ አያውቁም። ጉባኤውን በበዛ መናገር ነው እንጂ። ከዚህ በኋላ ትእዛዙን አዟቸው ተስፋውን ነግሯቸው በ40ኛው ቀን ወደ ሰማያት አረገ። ትእዛዝ ሑሩ ወመሀሩ ውስተ ኵሉ አጽናፈ ዓለም ወእንዘ ታጠምቅዎሙ በሉ በስመ አብ ወወልድ ያለው ነው። ተስፋ ጽንዑ ተስፋሁ ለአብ አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም ያለው ነው። በተነሳ በ50ኛው ቀን ባረገ በ10ኛው ቀን ለሐዋርያት መንፈስ ቅዱስን ላከላቸው። እስከዚያ የት ኑሮ ቢሉ ከ10ኛው ማዕረግ የገባን እኛ ነንና እኛን ወደ ጥንት ቦታችን እንደመለሰን ሲያጠይቅ፣ አንድም ከዘጠነኛው ዓለመ መላእክት ሥጋዌውን ያላወቁ ነበሩና እነዚያን ሲያስተምር ምነው ከዚህ ሆኖ ቢልክላቸው ከዚያስ ሆኖ ቢያስተምራቸው ለፈጣሪ ፍጡርን ይመስል አንዱን ስራ ሲሰራ አንዱ ስራ ይከለከልበታልን ቢሉ ሐተታ ተቀደመው ይገባል። አንድም እኔ 10ሩን ቃላት 10ሩን ሕዋሳት ጠብቄ መንፈስ ቅዱስን ሰጠኋችሁ። እናንተም 10ሩን ቃላት 10ሩን ሕዋሳት ብትጠብቁ መንፈስ ቅዱስ ይሰጣችኋል ለማለት ሐዋርያትም መንፈስ ቅዱስን ተቀብለው ፍሩሃን የነበሩ ጥቡዓን ሆኑ፣ ከብልየት ታደሱ፣ በአእምሮ ጎለመሱ፣ ምስጢር ተረጎሙ። አንድ ቋንቋ ብቻ ያውቁ የነበሩ ሐዋርያት 71 ቋንቋ ተጨምሮላቸው መዲናቸው ኢየሩሳሌምን ዓመት በኅብረት አስተምረዋል። ነበሩ ዓመተ ፍጽምተ በኢየሩሳሌም እንዲል ብልየት ኃጣውእ ተወግዶላቸው ተሐድሶ ልጅነትማ የጸሎተ ሐሙስ በሕጽበተ እግር አግኝተው የለም ቢሉ ብልየት ጽማዌ ተወግዶላቸው ተሐድሶ እውቀትን አግኝተዋል። አንድም ብልየት ፍርሃት ተወግዶላቸው ተሐድሶ ጥባትን አግኝተዋል። አንድም ብልየት በአንድ ቋንቋ መናገር ተሐድሶ በ72 ቋንቋ መናገር ነውና ከዚህ በኋላ ሁሩ ወመሀሩ ውስተ ኩሉ አጽናፈ ዓለም ያላቸው ያውቃሉና ለስብከተ ወንጌል ሲፋጠኑ ይሄን ባሕረ ሐሳብ ሳያስተምሩት ቀርተዋል። አንድም ዲሜጥሮስ በኋላ እንዲነሳ አውቀው ስሙ ይጠራበት ብለው ትተውታል። በዚያንም ወራት ሰዎች ከቀን ብዛት የተነሳ ቁጥሩ እየተፋለሰ ቢያስቸግራቸው ዐቢይ ጾምን በጥር ሕማማትን በመጋቢት እየጀመሩ በዓላት ሳይዙ ከጾም ላይ ያርፉ ነበር። ትንሣኤንም ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ ያውሉ ነበር። ይህ ሲያያዝ እስከ ዘመነ ዲሜጥሮስ ደረሰ። ይሄም ዲሜጥሮስ ጌታችን ባረገ በ180 ዘመን ተነሳ። ይህ ባሕረ ሐሳብ ተገለጸለትና ጽፎ ለሦስቱ ሊቃነ ጳጳሳት ላከላቸው። እነሱም ለወንድማችን በጎ ምስጢር ተገልጾለታል ብለው ሐዋርያትም በዲድስቅልያ መጽሐፋቸው ወኢይኩን ትንሣኤ ዘእንበለ በዕለተ ሰንበት ካለው ጋር አንድ ስለሆነላቸው ተቀብለው አስተምረውታል። ይሄንም ባሕረ ሐሳብ ሁሉ ሊማረው ሊያስተምረው ይገባል። ይሄንም ባሕረ ሐሳብ ሁሉ ሊማረው ሊያስተምረው ይገባል። ባሕረ ሐሳብንም የማያውቅ ካህን ውሃ በሌለው በደረቅ ወንዝ ይመሰላል። ውሃ የሌለው ደረቅ ወንዝ ነጋድያን አልፈው ሲሄዱ ቅጠሉ ለምልሞ ጫፉ አቆጥቁጦ ሲያዩት ውሃ ያለው መስሏቸው ከጥላው አርፈን ጥሬ ቆርጥመን ውሃ ጠጥተን እንነሳ ብለው ይሄዱበታል። ውሃ ባጡበት ጊዜ አዝነው ተሰቀው ይመለሳሉና ባሕረ ሐሳብንም የማያውቅ ካህን ከሩቅ አምሞ ጠምጥሞ ልብሱን አጽድቶ ስናፊሉን አንሰርትቶ መነሳንሱን ይዞ ምዕመናን ባዩት ጊዜ የተማረ መስሏቸው አጽዋማትን በዓላትን አውጥቶ ይነግረናል ብለው ሊጠይቁት ይሄዳሉ። ፍሬ ነገር ሲያጡበት አዝነው ተሰቀው ይመለሳሉና ካህን ዘኢያአምር መጽሐፈ ባሕረ ሐሳብ ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር ዘአልቦ ጥቅም እንዲል። ትውልዳቸውንም ከዚህ ይናገሩታል። አርማስቆስ፣ ደማስቆስ የተባሉ ሁለት ወንድማማች ነበሩ። ልጆቻቸውም ዲሜጥሮስ፣ ልዕልተ ወይን ይባላሉ። የዲሜጥሮስ እናት አባት ሞተውበት ካጎቱ ቤት አደገ። በስንክሳር የሴቱን ያስቀድማል። የልዕልተ ወይን አባት በሚሞትበት ጊዜ ልጁን ልዕልተ ወይንን ከ15 ዓመት በታች አታጋቧት፣ ከ15 ዓመት በላይ አታሳልፏት፣ ለአሕዛብ አትስጧት ብሏቸው ሞተ። ያን ጊዜ ወራቱ ምዕመናን ያነሱበት አረማውያን የበዙበት ነበረና ለእሷ የሚሆን ደህና ሰው ታጣ። እነሱም ሕንፃ ሃይማኖት ከሚፈርስ ሕንፃ ሥጋ ይፍረስ ብለው ላጎቷ ልጅ ለዲሜጥሮስ አጋቧት። ሥርዓተ መርዓዊ ወመርዓት ያድርሱ ብለው ከጫጉላ ጎጇቸው ትተዋቸው ሄዱ። እሷም ወንድሜ አንተ ግብሩን ሽተው ነውን አለችው። እሱም እነሱ ግድ ቢያስገብሩኝ ነው እንጂ እኔስ ፈቃዴ አይደለም፣ እኔስ ፈቃዴ አይደለም። አሁንም ንጽሕናውን ተወደድሽ በአንድ አብረን እንኑር፣ የተለያየን እንደሆን ግን እኔን ለአንዲቱ አንቺን ለአንዱ ያጋቡናል። በአንድ አብረን የኖርን እንደሆን ግን እግዚአብሔር ልጅ ባይሰጣቸው መክነው ነው የሚሉን እንጂ በዚህ ሁኔታ የሚጠረጥረን የለም አላት። እሺ አለችው።
ከዚህ በኋላ በአንድ አልጋ እየተኙ፣ አንድ ምንጣፍ እያነጠፉ፣ አንድ ልብስ እየለበሱ 48 ዘመን ድረስ በንጽሕና በአንድ አብረው ኖረዋል። ይሄም ንጽሕናቸው ይታወቅ ዘንድ መልአኩ ቅዱስ ሚካኤል ቀኝ ክንፉን ለሷ፣ ግራ ክንፉን ለሱ፣ ግራ ክንፉን ለሷ አልብሷቸው አድሮ ጠዋት በአምሳለ ርግብ በመስኮት ወጥቶ ሲሄድ ይታይ ነበር። ይሄም ዲሜጥሮስ ድኮት ታጥቆ ተክል አጽድቆ እርፍ አርቆ ይኖር ነበር። ከዕለታት አንድ ቀን ወደ አትክልቱ ቢገባ ያለ ጊዜው ያፈራ የወይን ዘለላ የስንዴ ዛላ አገኘ። ይሄንስ ለሊቀ ጳጳሳቱ ወስጄ በረከት እቀበልበታለሁ ብሎ አሰበ። ወስዶም ለሚስቱ ሰጣት። እሷም ይሄንስ እኛ ልንበላው አይገባንም ብላ በንጹሕ ሙዳይ አድርጋ እንካ ውሰድና ለሊቀ ጳጳሳቱ ወስደህ በረከት ተቀበልበት ብላ ሰጠችው። በዚህን ጊዜ በእግዚአብሔር ፈቃድ የሚስትና የባል አተሳሰብ አንድ ሆነ። ያን ጊዜ ጳጳሱ ዩልዮስ ዩልያኖስ ይባል ነበር፣ አርጅቶ ነበርና ሕዝቦች ተሰብስበው እንግዲህ አባታችን ወደዚያኛው ዓለም የምትሄድ ስለሆነ እኛን የሚጠብቀን ተካልን አሉት። እርሱም ከእኔ ቀጥሎ የሚሾመውን እንድናውቅ ሱባኤ ግቡ፣ ቀኖና ያዙ አላቸው። ተያይዘው ሱባኤ ገብተዋል። ለሱ በሦስተኛው ቀን ተገልጾለታል። ሱባኤያቸውን ሲፈጽሙ አገኛችሁ ይሆን አላቸው። እነሱም እኛስ አላገኘንም አሉት። እሱም ግን እኔ አግኝቻለሁ አላቸው። ከእኔ ቀጥሎ የሚሾመው ያለ ጊዜው ያፈራ የስንዴ ዛላ የወይን ዘለላ ይዞ የሚመጣ ሰው አለ፣ ከኔ ቀጥሎ የሚሾመው ነው አላቸው። ወዲያው ዲሜጥሮስ አልቆየም፣ በር ላይ ቆሞ ለአባታችን ንገሩልኝ አላቸው። ነገሩለትና ሕዝቡን ሰብስቦ ያልኳችሁ ሰው ይሄ ነው፣ በወንበሬ ይቀመጥ፣ በከንፈሬ ይናገር፣ እሱን ተክቼላችኋለሁ ብሏቸው ወዲያው በሦስተኛው ቀን አረፈ። እሱን ቀብረው ሲመለሱ አባታችን የሰጠን አንተን ነውና ተሾምልን አሉት። እሱም ስለ ትሕትና ጻድቁ በሚቀመጥበት ወንበር እኔ ኃጥኡ፣ ድንግሉ በሚቀመጥበት ወንበር እኔ ሕጋዊው፣ ምሁሩ በሚቀመጥበት ወንበር እኔ ጨዋው መቀመጥ አይገባኝም፣ አይሆንም አላቸው። ወአኀዝዎ በኵርዕ ይላል። ግድ ብለው አክብረው ሹመውታል። በተሾመም ጊዜ የሕዝቦቹ ኃጢአት ተገልጾ እየታየው አንተ በቅተሃል ቁረብ፣ አንተ አልበቃህም አትቆርብም እያለ ይከለክላቸው ጀመር። ሕዝቡ ግን እርሱ በማይገባ ከጋለሞታ ጋር ሆኖ እኛን እንዲህ ይለናል እያሉ ያሙት ይጠሉት ጀመር። ከዕለታት አንድ ቀን የሚሽሩበትን ምክንያት ሲሹ አባታችን ሊቀ ጳጳሳቱ ዩልያኖስ አንቀጸ ብፁዓንን አንቀጸ አባግዕን አንብቦ ተርጉሞ ያሰማን ነበር። አንተም አንቀጸ ብፁዓንን አንቀጸ አባግዕን አንብበህ ተርጉመህ አሰማን አሉት። አልተማረም፣ ጨዋ ነው። በዚህ ምክንያት እንሽረዋለን ብለው ለዕለቱ ሙሴ ሐዲሳዊ እሱን ተክቶ አስተምሯቸዋል። ፍጻሜው ግን ብሉይና ሐዲስ ተገልጾለታል። ወይቤሎ መልአክ ክሥት ሎሙ ግብረከ ከመ ኢይትሐጐል ሕዝብ በእንቲአከ። መልአኩ ቅዱስ ገብርኤል፣ መልአኩ ቅዱስ ሚካኤልም መጥቶ ሕዝቡ በአንተ ምክንያት እንዳይጎዱ ክብርህን ግለጽላቸው አለው። እሱም እኔ በምገዛው አገር ያላችሁ ሁሉ አንዳንድ ሸክም እንጨት እየያዛችሁ ተሰብሰቡ ብሎ አዋጅ ነገረ። ሕዝቡም አንዳንድ ሸክም እንጨት እየያዙ ተሰበሰቡ። ያንኑ እንደ መስቀል ደመራ ደምሮ በእሳት አቃጥሎ ቅዳሴ ገባ። ልብሰ ተክህኖውን እንደለበሰ ማዕጠንተ ወርቁን ይዞ በእሳቱ መካከል እየገባ እየወጣ ያጥን ጀመር። አንድም ከደመራው ላይ ሆኖ በእሳት ለኩሱት አላቸው። በምን ምክንያት እንሽረዋለን ስንል በገዛ እጁ ከእሳት ገብቶ ሞተልን ሲሉ ነበልባሉ በርዶ ፍሙ ጠፍቶ ከእሳቱ መካከል ቆሞ አዩት። አለ እሱማ አልሞተም አሉ። አሁንም እኒህ ሕዝቦች አላመኑኝም ብሎ ከምቋመ አንስት ሚስቱ ነበረችና ሚስቱን አስጠርቶ ንዒ ስፍሒ አጽፈኪ፣ ነይ ክፋርሽን ዘርጊ አላት። ነጭ ሐር ለብሳ ነበርና ፍሙን በእጁ እያፈሰ እያፈሰ ከልብሷ ላይ አድርጎ ሂጂ እየዞርሽ ለሕዝቡ አሳዪ። ይኸውም የተገናኘን 48 ዘመን ነው። በልማደ ብእሲ ወብእሲት አንተዋወቅም፣ በከንቱ አትሙን፣ የንጽሕናችን ምስክር ይሄ ነው ብላ ሕዝቡን አዙራ ብታፈሰው ከልብሷ ዛሃ አንድም ሳይጠቁር ተገኝቷል። በዚህን ጊዜ ኦ አቡነ ስረይ ለነ ብለው ከእግሩ በታች ወድቀዋል። እሱም ይፍታሕ ወይኅድግ ያንጽሕ ወይቀድስ ይስረይ ወያስተስሪ እግዚእነ ወአምላክነ ወመድኃኒነ ብሎ አስተስርዮላቸዋል።
የኑዛዜ ሥርዓት በዚህ ጊዜ ተጀመረ ይላሉ። ይሄም ዲሜጥሮስ ጸሎቱን ቀን 7 7 ሱባኤ፣ ሌሊት 23 ሱባኤ እየሰገደ ይጸልይ ነበር። ስለምን የቀኑን አሳንሶ የሌሊቱን አበዛው ቢሉ፣ ቀን ሲፈርድ ሲዳኝ፣ ድውይ ሲጠይቅ፣ ምውት ሲቀብር ይውል ነበርና፣ ሌት ግን ይህ ሁሉ የለበትምና የሌሊቱን አበዛው። አጽዋማትና በዓላት እንዲህ እንደ ዛሬ ሁሉ የተወሰኑ አልነበሩምና ጾመ ነነዌ ዐቢይ ጾም፣ ጾመ ሐዋርያት ከሰኞ፣ ደብረ ዘይት፣ ሆሳዕና፣ ትንሣኤ፣ በዓለ ጰራቅሊጦስ ከእሑድ፣ ስቅለት ከዓርብ፣ ዕርገት ከሐሙስ፣ ርክበ ካህናት፣ ጾመ ድነት ከሮብ ባይወጡ ይሻል ነበር ብሎ ተመኘ። መልአኩም ነገር በምኞት ይፈጸማልን? የቀኑን 7 ሱባኤ የሌሊቱንም 23 ሱባኤ በ30 በ30 እየገደፍክ በትርፉ ምክንያት ያሰብከውንና የተመኘኸውን ታገኛለህ ብሎታል። እስከዚህ መቅድም ነው። ዓለም ከተፈጠረ ዘመን ከተቆጠረ በፀሐይ አቆጣጠር 7517 ዘመን ሆነ ይላሉ። ዓለም ተተፈጠረ ዘመን ተተቆጠረ በፀሐይ አቆጣጠር 7517 ዘመን ሆነ ይላሉ። በዘመነ ዮሐንስ ከጌታችን ልደት በፊት የነበረው 5500 ዘመን ነው። ያ ዓመተ ፍዳ፣ ዓመተ ኩነኔ ይባላል። ከጌታችን ልደት ወዲህ ያለው 2017 ዘመን ነው። ይህ ዓመተ ምሕረት፣ ዓመተ ሥጋዌ ይባላል። መላው ግን ዓመተ ዓለም ይባላል። ለዚህ ሁሉ መቁጠሪያ መስፈሪያ ሰባት አዕዋዳት አሉት። ሰባት አዕዋዳት አሉ። ምንና ምን ቢሉ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት፣ አውደ አበቅቴ፣ አውደ ማኅተም፣ አውደ ቀመር፣ አውደ ፀሐይ ናቸው። አውደ ዕለት ከእሁድ እስከ ቀዳሚት ያሉት ሰባት ዕለታት ናቸው። እኒህም ወራትን ለማስገኘት፣ አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወርኅ በጨረቃ አንድ ጊዜ 29፣ አንድ ጊዜ 30 ነው። በፀሐይ ግን ዘወትር 30 ነው። እኒህም ዓመታትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት በጨረቃ 354 ዕለት ከ23 ኬክሮስ ነው። በፀሐይ አቆጣጠር ግን 365 ዕለት ከ15 ኬክሮስ ነው። እሊህ ሦስቱ አውደ ዕለት፣ አውደ ወርኅ፣ አውደ ዓመት በዕለት ይቆጠራሉ። ሌሎች ግን በዓመት ይቆጠራሉ። ወበከመ ይትዋለዳ አውራኅ እምዕለታት ወዓመታት እምዕለታት ከማሁ ይትዋለዳ አእምሮታት እምግባራት ወእመንክራት እንዲል። አውደ አበቅቴ 19 ዘመን ነው። በዚህ ጊዜ ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ተራክበው ያደርጉበታል። ነቢየ ኦሪት ሙሴ፣ ሊቀ ጳጳሳት ዲሜጥሮስ፣ መምህራነ ወንጌል ሐዋርያት ከ21 ተረፈ ዘመን ማለታቸው ፀሐይና ጨረቃ መንገዳቸውን ፈጽመው በተፈጠሩበት ወቅት ተራክቦ ስለሚያደርጉበት ነው። ወዘተርፈከ እም19 ዓመት አሐደ አይትት ለዘመን እንዲል። እስመ ለዛቲሰ 19 ዓመት ገብራ ሙሴ በጥበበ እግዚአብሔር ለደቂቀ እስራኤል ዘውእቱ አመ 19 ዓመት ፍሥሐ አይሁድኒ ወክርስቲያንኒ የሚል አብነት ይገኝበታል። አውደ ማኅተም 76 ዘመን ነው። በዚህ ጊዜ ወንጌላውያንና አበቅቴ ይገናኙበታል። አውደ ቀመር 532 ዘመን ነው። በዚህ ጊዜ ወንጌላውያንና አልቦ አበቅቴ ይገናኙበታል። አውደ ፀሐይ 28 ዘመን ነው። በዚህ ጊዜ ወንጌላውያን ሁሉ ይገናኙበታል። ነገር ግን በአውደ ፀሐይ ቦታ አውደ ማኅተም፣ በአውደ ማኅተም ቦታ አውደ ፀሐይ የሚል ይገኛልና ከሁለቱ አንዱ የቀረ እንደሆነ ከቀመር ገብቶ ይቆጠራል። ቀመርንም ለሦስቱ ስም የሰጡም እንደሆነ አውደ አበቅቴ ንዑስ ቀመር፣ አውደ ማኅተም ማዕከላዊ ቀመር፣ አውደ ቀመር አብይ ቀመር ይባላሉ። ለዚህ ዘመን የሚወጣውን አበቅቴና መጥቅዕ ለማወቅ 7517 ዓመተ ዓለምን በ14 አብይ ቀመር ይቀምረዋል። ለ14ቱ አብይ ቀመር እያንዳንዱ 532 532 ደርሶ 69 ተረፈ ዘመን ይገኛል። አንድም 14ተኛው አብይ ቀመር ተፈጽሞ 15ኛው ከተጀመረ 69 ዘመን ሆነ ማለት ነው። ከዚህ ከ69ኙ ተረፈ ዘመን ለሦስት ንዑስ ቀመር 19 19 ይሰጠዋል፣ 57 ይሆናል። ከ69 57 ሲቀነስ 12 ተረፈ ዘመን ይገኛል። ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ ይላልና አንዱን ዘመን አትቶ 11 ወንበር ወጣ ይለዋል። ወንበርም ማለት አበቅቴን መጥቅን የሚያስገኝ ማለት ነው። ለዚህ ዘመን የሚወጣውን አበቅቴ ለማወቅ ለ11 ወንበር 11 11 ይሰጠዋል፣ 121 ይሆናል። 120ውን በአራት 30 ገድፎ አንዱን ይይዛል። ይኸውም አበቅቴው አንድ ብቻ ሆኖ ይባጃል ማለት ነው። የዘንድሮ አበቅቴ አንድ ብቻ ሆኖ ይባጃል ማለት ነው። ለዚህ ዘመን የወጣውን መጥቅ ለማወቅ ለ11ዱ ወንበር 19 19 ይሰጠዋል፣ 209 ይሆናል። 190ውን በስድስት 30 ገድፎ 29ኙን ይዟል። ይኸውም የዘንድሮ መጥቅ 29 ነው ማለት ነው። የዘንድሮ መጥቁ 29 ሆኖ ይባጃል። 29ና አንድን ቢደምሩት 30 ይሆናል። መጥቅ ቢበዛ አበቅቴ ያንሳል፣ አበቅቴ ቢበዛ መጥቅ ያንሳል እንጂ ከ30 አያንሱም፣ ከ30 አይበዙም። መጥቅ ወአበቅቴ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል አበቅቴ ከሠርቀ መዓልትና ከሕጸጽ ጋር ሆኖ የሌሊት ማውጫ ነው። አበቅቴ ማለት አምደ ሌሊት ሁልቆ ተረፈ ዘመን ማለት ነው። መጥቅ ከዕለታት ተውሳክ ጋር ሆኖ የበዓላትና የአጽዋማት ማውጫ ነው። እንደዚህ ከሆነ ስለምን ዕለቱን መጥቅ አለው ቢሉ እስራኤል ምድራቸውን 7 ዓመት አርሰው በአንደኛው ወርህ በ19ኛው ሠርቀ መዓልት ነጋሪት መትተው ወይም ደወል ደውለው ሕዝቡን ሰብስበው በዘመነ ብሉይ የተሰሩ አጽዋማትና በዓላትን አውጥተው ይለያዩ ነበር። መምህራነ ቤተ ክርስቲያንም ሕዝቡን ሰብስበው ጉባኤ ሰርተው በዘመነ ሐዲስ የተሰሩ አጽዋማትና በዓላትን አውጥተው የሚለያዩበት ስለሆነ ስለዚህ መጥቅ አለው። እስመ ከመ መጥቅ ዘብርት ወዘሐጺን ዘዕፅ ወዘእብን ያስተጋብእ ሰብአ ከማሁ ውእቱኒ መጥቅ ያስተጋብእ አጽዋማተ ወበዓላተ ዘኵሎን ዓመተ ዓለም እንዲል የማይናወጥ አዋጅ። ከ15 በላይ ያለ መጥቅ ከመስከረም ይወድቃል። ከ15 በታች ያለ መጥቅ ከጥቅምት ይወድቃል። ለዚህ ዘመን የወጣው መጥቅ ከ15 በላይ ስለሆነ የመስከረም መባቻን ይሻል። መስከረም ረቡዕ በአታ፣ ረቡዕ እስከ ረቡዕ 8፣ ረቡዕ እስከ ረቡዕ፣ ረቡዕ እስከ ረቡዕ 15፣ ረቡዕ እስከ ረቡዕ 22፣ ረቡዕ እስከ ረቡዕ 29። የሮብ ተውሳክ 4 ነው። 4ና 30ን ቢገጥሙት፣ 4ና 29ን ቢገጥሙት 33 ይሆናል። በአንድ 30 ገድፎ ሦስቱን ይወስዳል። ይኸውም 3 መባጃ ሐመር ሆኖ ይባጃል ማለት ነው። የዘንድሮው መባጃ ሐመር 3 ብቻ ሆኖ ይባጃል ማለት ነው። መባጃ ሐመርም ማለት ጾመ ነነዌ ማለት ነው። በዘመነ ሐዲስ ለተሰሩ አጽዋማትና በዓላት መሰረታቸው ነነዌ ናት። ለነነዌ ተውሳክ የላትም። ተውሳኳ መባጃ ሐመር ነው። ስለዚሁ ማመሳከሪያ የካቲት ቅዳሜ ይብታል። ቅዳሜ 1፣ እሑድ 2፣ ሰኞ 3፣ የካቲት 3 ቀን ወይም የካቲት ባታ ጾመ ነነዌ ትሆናለች። የካቲት 3 ቀን ጾመ ነነዌ ትሆናለች፣ ትከበራለች። የዐቢይ ጾም ተውሳክ 14 ነው። 14 እና 3ን ቢደምሩት 17 ይሆናል። የካቲት ቅዳሜ ይብታል። ቅዳሜ እስከ ቅዳሜ 8፣ ቅዳሜ እስከ ቅዳሜ 15፣ እሑድ 16፣ ሰኞ 17። የካቲት 17 ቀን ዐቢይ ጾም ይጀምራል። የካቲት 17 ቀን ዐቢይ ጾም ይጀምራል። የደብረ ዘይት ተውሳክ 11 ነው። 11 እና 3ን ቢደምሩት 14 ይሆናል። መጋቢት ሰኞ ይብታል። ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 8፣ ሰኞ እስከ ሰኞ 15፣ አንዱን ቀንሶ ወይም አንዱን ነስቶ መጋቢት 14 ቀን፣ መጋቢት 14 ቀን ደብረ ዘይት ይሆናል። የሆሳዕና ተውሳክ 2 ነው። 2ና 3ን ቢደምሩት 5 ይሆናል። ሚያዝያ ረቡዕ ይብታል ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሑድ 5። ሚያዝያ 5 ቀን ወይም የሚያዝያ ገብረ መንፈስ ቅዱስ በዓለ ሆሳዕና ይሆናል። በዓለ ሆሳዕና ይከበራል። የስቅለት ተውሳክ 7 ነው። 7ና 3ን ቢደምሩት 10 ይሆናል። ሚያዝያ ረቡዕ ይብታል ረቡዕ 8፣ ሐሙስ 9፣ ዓርብ 10። ሚያዝያ 10 ቀን በዓለ ስቅለቱ ይከበራል። ሚያዝያ 10 ቀን በዓለ ስቅለቱ ይውላል። በዓለ ስቅለቱ ይከበራል። የትንሣኤ ተውሳክ 9 ነው። 9ና 3ን ቢደምሩት 12 ይሆናል። ሚያዝያ 12 ቀን ወይም የሚያዝያ ሚካኤል ትንሣኤ ይሆናል። በዓለ ትንሣኤ ይውላል። የርክበ ካህናት ተውሳክ 3 ነው። ከ3 ጋር ቢደምሩት 6 ይሆናል። ግንቦት ረቡዕ፣ ዓርብ ይብታል ዓርብ 1፣ ቅዳሜ 2፣ እሑድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6፣ ግንቦት 6 ቀን ርክበ ካህናት ይሆናል። የዕርገት ተውሳክ 18 ነው። ከ3 ጋር ቢደምሩት 21 ይሆናል። ይኸውም ዕርገት ግንቦት 21 ቀን ከደብረ ምጥማቅ ጋር አብሮ ይውላል። ግንቦት 21 ቀን ዕርገት ከደብረ ምጥማቅ ጋር አብሮ ይውላል። የበዓለ ጰራቅሊጦስ ተውሳክ 28 ነው። ከ3 ጋር ቢደምሩት 31 ይሆናል። በአንድ 30 ገድፎ አንዱን ይይዛል። ሰኔ 1 ቀን፣ ሰኔ 1 ቀን በዓለ ጰራቅሊጦስ ይከበራል። የጾመ ሐዋርያት ተውሳክ 29 ነው። ከ3 ጋር ቢደምሩት 32 ይሆናል። በአንድ 30 ገድፎ ሁለቱን ይይዛል። ሰኔ 2 ቀን ጾመ ሐዋርያት ወይም የሰኔ ጾም ሰኔ 2 ቀን ይጀምራል። የጾመ ድኅነት ተውሳክ 1 ነው። ከ3 ጋር ቢጨምሩት 4 ይሆናል። ሰኔ 4 ቀን ጾመ ድኅነት ይጀምራል። ወስብሐት ለእግዚአብሔር። አስርቆት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘለዓለም ሥላሴ ስቡሕ ወውዱስ ዘሣረረ ኵሎ ዓለመ በአሐቲ ቃል። ቅዱስ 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 አንተ አምላከ አማልክት ዘሀሎ ወይሄሉ ወትረ በሰማይ ወበምድር። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። ስብሐት ለአብ፣ ስብሐት ለወልድ፣ ስብሐት ለመንፈስ ቅዱስ። ንስግድ ለአብ፣ ንስግድ ለወልድ፣ ንስግድ ለመንፈስ ቅዱስ እንዘ አሐዱ ሠለስቱ ወእንዘ ሠለስቱ አሐዱ ይሤለሱ በአካላት። ኦ ሥሉስ ቅዱስ እግዚኦ መሐረነ፣ ኦ ሥሉስ ቅዱስ እግዚኦ መሐከነ፣ ኦ ሥሉስ ቅዱስ ተሣሃለነ ወስረይ ለነ ኃጣውኢነ ወረስየነ ድልዋነ ንክሥት አፉነ ወንበል በአኰቴት። ነአኵቶ ለገባሬ ሠናያት ላዕሌነ እግዚአብሔር መሐሪ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እስመ ሰወረነ ወረድአነ ዐቀበነ ወአቅረበነ ወተወክፈነ ኀቤሁ ወተማኅፀነነ ወአብጽሐነ እስከ ዛቲ ሰዓት። ንስአሎ ከመ ይዕቀበነ በዛቲ ዕለት አኃዜ ዓለም እግዚአብሔር አምላክነ። ጸልዩ። እግዚኦ እግዚአብሔር አኃዜ ኵሉ አቡሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ነአኵተከ ላዕለ ኵሉ ግብር በእንተ ኵሉ ግብር ወውስተ ኵሉ ግብር እስመ ሰወርከነ ወረዳእከነ ዐቀብከነ ወአቅረብከነ ወተወከፍከነ ኀቤከ ወተማኅፀንከነ ወአብጻሕከነ እስከ ዛቲ ሰዓት። በእንተ ዝንቱ ንስእል ወነኀሥሥ እምነ ኂሩትከ ወመፍቀሬ ሰብእ ሀበነ ከመ ንፈጽም ዛተ ዕለተ ቅድስተ ኵሎ መዋዕሊነ በኵሉ ሰላም ምስለ ፈሪሆትከ ኵሎ ቅንዓተ ወኵሎ መከራ ወኵሎ ግብረ ሰይጣን ወምክረ ሰብእ ወእምትንሣኤ ዘኅቡእ ወዘገሃድ። አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ። አርሕቅ እግዚኦ እምኔየ ወእምነ ኵሉ ሕዝብከ። አርሕቅ እግዚኦ እምኔየ ወእምዝንቱ መካን ቅዱስ ዘዚአከ ኵሎ ሠናያተ ዘይሤኒ ወዘይኄይስ አዝዝ ለነ እስመ አንተ ዘወሀብከነ ሥልጣነ ከመ ንኪድ ከይሴ ወዐቃርብተ ወዲበ ኵሉ ኃይል። ኢታብአነ እግዚኦ ውስተ መንሱት ጸጋ ወሣህል ዘለፍቅረ ሰብእ ይደሉ ምስሌሁ ወምስለ ቅዱስ መንፈስ ዘዕሩይ ምስለ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። ሃሌሉያ። ናሁ በዘንዜከር ሐሳባተ አዝማነ ዓለም ወሠርቀ አውራኅ ዘመዓልት ወዘሌሊት ወሐሳባተ ሕጉ ወትእዛዛቲሁ ለእግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ሐሳበ ነቢያት ወሐዋርያት፣ ሐሳበ ጻድቃን ወሰማዕታት፣ ሐሳበ ደናግል ወመነኮሳት ወሐሳበ ኄራን መላእክት እንዘ ሀሎነ በዘመነ ቅዱስ ማቴዎስ ወንጌላዊ ቡሩክ ያብጽሐነ እስከ ዘመነ ማርቆስ ፍሥሐ ዜናዊ። በ50 ምዕት ወበ500 ኮነ ዓመተ ዓለም፣ ኮነ ዓመተ ፍዳ ዓመተ ኵነኔ ወ20 ምዕት 17 ኮነ ዓመተ ምሕረት። 70 ምዕት ወ500 17 ኮነ ዓመተ ዓለም። በዝ ሠረቀ ለነ ወርኃ መስከረም። ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። ሠሉሱ ሠርቀ ሌሊት አሚሩ ሠርቀ አውራኅ፣ ረቡዕ ጥንተ ዕለት አሚሩ ጥንተ ኦን፣ ሰኑዩ ጥንተ ቀመር። ዝ ጸሎት ወዝ ማኅቶት ወዝ ዕጣን ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ መንፈስ ቅዱስ። ዝ ጸሎት ወዝ ማኅቶት ወዝ ዕጣን ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ ስመ፣ ዝ ጸሎት ወዝ ዕጣን ወዝ ማኅቶት ይዕርግ በእንተ ስመ አብ በእንተ ስመ ወልድ በእንተ፣ ዝ ጸሎት ይዕርግ በእንተ ስመ ሚካኤል ወገብርኤል አፍኒን ወራጉኤል ወኵሎሙ 99 ነገደ መላእክት ዝጸሎት ይዕርግ በእንተ ስማ አርባዕቱ እንስሳ 24 ካህናተ ሰማይ ወኵሎሙ አእላፍ መላእክት። ዝጸሎት ይዕርግ በእንተ ስማ ለእግዝእትነ ማርያም ፅንሰታ ልደታ በአታ አስተርእዮታ ሞታ ፍልሰታ ዕርገተ ሥጋሃ ወፈድፋደሰ በእንተ ተዝካረ እግዚእነ ኢየሱስ ክርስቶስ እምሰማየ ሰማያት ርደቱ ፅንሰቱ ልደቱ ግዝረቱ ጥምቀቱ ጾሙ ሕማሙ ጽፍዐቱ ኵራቱ ስቅለቱ ሞቱ መቃብሩ ትንሣኤሁ ዕርገቱ አመ ዳግም ምጽአቱ እለ ኮነ በዓሎሙ እለ ኮነ በዓለ ዕረፍቶሙ ዘበጽድቅ ይትወከፍ እግዚአብሔር። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ። ስብሐት ለእግዝእትነ ማርያም ድንግል ወላዲተ አምላክ። ስብሐት ለመስቀለ እግዚእነ ኢየሱስ ክርስቶስ። ክርስቶስ በምሕረቱ ይዘከረነ አመ ዳግም ምጽአቱ ኢያስተኀፍረነ ለሰብሖተ ስሙ ያንቅሀነ ወበአምልኮቱ ያጽንዐነ። እግዝእትነ ማርያም አዕርጊ ጸሎተነ ወአስተስርዪ ኃጢአተነ ቅድመ መንበሩ ለእግዚእነ። ለዘአብልዐነ ዘንተ ኅብስተ ወለዘአስተየነ ዘንተ ጽዋዐ ወለዘሠርዐ ለነ ሲሳየነ ወአራዘነ ወለዘተዐገሠ ለነ ኵሎ ኃጢአተነ ወለዘወሀበነ ሥጋሁ ቅዱሰ ወደሞ ክቡረ ወለዘአብጽሐነ እስከ ዛቲ ሰዓት ነሀብ ሎቱ ስብሐተ ወአኰቴተ ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር። ይትአኰት ወይሰባሕ ስሙ ለእግዚአብሔር ወትረ በኵሉ ጊዜ ወበኵሉ ሰዓት። እግዚአብሔር ልዑል ይባርከነ ወይሣሃለነ። እግዚአብሔር ልዑል ይባርከነ ወይሣሃለነ። እግዚአብሔር ልዑል ይባርከነ ወይሣሃለነ። እግዚአብሔር ልዑል ይባርከነ ወይሣሃለነ። ዘወሰክነ ወዘገደፍነ በሀኬትነ ወበድካምነ ወልዱ ለቡሩክ ከሣቴ ብርሃን ወከፋቴ አበሳ ወመፍቀሬ ንስሐ ይምሐረነ ይምሐርክሙ ይሣሃለነ ይሣሃልክሙ። ዝየ እለ መጻእክሙ ወእለ ቆምክሙ ወእለ ጸለይክሙ ውስተ መነ ዛቲ ቅድስት ቤተ ክርስቲያን አንትሙ አበው ካህናት ወአኀው ዲያቆናት አግብርተ እግዚአብሔር አናጉንስጢስ ወመዘምራን ዕድ ወአንስት እቤራት ወእጓለ ማውታ አእሩግ ወሕፃናት ውሉዳ ለቤተ ክርስቲያን ኩኑ ቡሩካነ ወተወፈዩ ብሩሃነ፣ ኩኑ ቡሩካነ ወተወፈዩ ብሩሃነ። ጸጋሁ ለአብ ወሰላሙ ለወልድ ወሱታፌሁ ለመንፈስ ቅዱስ። ጸጋ ዘአብ ኂሩት ዘወልድ ሱታፌ ዘመንፈስ ቅዱስ ወበረከታ ለእግዝእትነ ቅድስት ድንግል በክልኤ ማርያም ወላዲተ አምላክ ዘወረደ በላዕለ ሐዋርያት በጽርሐ ጽዮን ቅድስት ከማሁ የዐል ወይኅድር በላዕሌየ ወበላዕለ ኵልክሙ አሜን። ኦ ንጉሠ ሰላም ሰላማዊ ኢየሱስ ሰላመከ ሀበነ ወአጽንዕ ልብከ ወረሰየነ ከመ ንሑር ወንእቱ ውስተ አብያቲነ በሰላም። ዮሐንስ ምግብናውን ለማቴዎስ አስተላለፈ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ይህን ዘመን ይባርክልን፣ ይህን ዘመን ይቀድስልን፣ ይህን ዘመን የሰላም ያድርግልን። ዮሐንስ ምግብናውን ለማቴዎስ አስተላለፈ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመካከላችን ተገኝቶ ይህን ዘመን ይባርክልን፣ ይህን ዘመን ይቀድስልን፣ ይህን ዘመን የሰላም ያደርግልን። ዮሐንስ ምግብናውን ለማቴዎስ አስተላለፈ። ጌታችን አምላካችን በመካከላችን ተገኝቶ ይህን ዘመን ይባርክልን፣ ይቀድስልን፣ የሰላም ዘመን ያደርግልን። ወስብሐት ለእግዚአብሔር።
ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እምቅድስት ድንግል ለመድኃኒነ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እምቅድስት ድንግል ለመድኃኒነ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እምቅድስት ድንግል ለመድኃኒነ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ቡሩክ እግዚአብሔር አብ አኃዜ ኵሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እምቅድስት ድንግል ለመድኃኒነ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኵልነ። ስብሐት ወክብር ለሥሉስ ቅዱስ ይደሉ አብ ወወልድ ወመንፈስ ቅዱስ ኵሎ ይእዜኒ ወዘልፈኒ ወለዓለመ ዓለም አሜን። እግዚእነ ወአምላክነ ወመድኃኒነ ኢየሱስ ሊቀ ካህናት ሰራዬ ኃጢአት ወደምሳሴ አበሳ ዘወሀቦሙ ሥልጣነ ለአበዊነ ሐዋርያት ይስረይ ለክሙ ኃጢአተክሙ ዘገበርክሙ እምንእስክሙ እስከ ይእዜ አበው ካህናት ወአበው ዲያቆናት አግብርተ እግዚአብሔር ወአእማተ እግዚአብሔር ኩኑ ፍቱሓነ ወንጹሓነ እምኃጢአት በአፉሁ ለመንፈስ ቅዱስ ከመ ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ 12። በእንተ እግዝእትነ ማርያም መሐረነ ክርስቶስ 12 ጊዜ ንበል። ኦ ተወካፌ ንስሐ ወሰራዬ ኃጢአት ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ማእሰረ ኃጢአትን እግዚአብሔር ይፍታ።
ደውል።